ዘመድ የሆነው ወይም ወንድም የሆነው አብርሃምንም አንቺንም ጓደኞቻችሁንም አሳስራችኋለሁኝ በማለት ዛቻውን እያቀረበ ነው። ታዲያ ይሄ ልጅ ማን ነው የሚፈርደው ወይም የሚፈረድበትስ እንዴት ነው? አብርሃም ታዲያ ምን አደረገ? እዚህ ጋር የማዳም ቅመሞች የተባሉት የሀይሚ ደጋፊዎች ፍልትልት ብሎባቸው እዚህ ልጅ ጋር እየደወሉ ማስጠንቀቂያ እየተናገረ ነው። እምቢ ካልሽ ባለሽበት አገር መጥቼ ነው የማስደፋሽም ማለቱ ተሰማ። ታዲያ የማዳም ቅመም ደረቷን ነፍታ ምን ታረገኛለህ? በፈለግከው ነገር እፋለምሃለሁኝ እያለች ትገኛለች። እኔ በጣም ያሳዘነኝ ከቪዲዮ መካከል ማለት ነው እንደው በጣም እህቶቼ ሴት ናችሁ፣ እንደው ፈጣሪን ልትፈሪ ይገባሻል ማለት ነው። ምክንያቱም ሩታ ልጇን አስወርደዋለች፣ መረጃ አለኝ እያለች ነው። ይቺ ልጅ መረጃ ካለሽ አንጪ፣ እኛ ግን መረጃ እንደሌለሽ 100% እኔ እፈርምልሻለሁ ስል ከዚሁ አሳስብሻለሁ። ታዲያ ይቺ ልጅ ይሄንን ወንድ ልጅ እንግዲህ ከፍና ዝቅ እያደረገች ብትሳደብም ዛሬም አለሁ እያለች ስልኩን ለተለያዩ እህት ወንድሞቻችን እያሰረጫጨች ትገኛለች። እንዲሁም አንተ የመርካቶ ቲማቲም ነጋዴ እያለችው ነው ምናምን እኔ አላቅም። ቲማቲም መነገድም እኮ ስራ ነው እህቴ፣ አትርሺ አንቺም የወጣሽበትን። ምክንያቱም ሰው በሀገሩ ላይ ሰርቶ መለወጥ እንኳን በባህር መጥቶ ይሞት የለም ወይ ስል እኔ ከዚሁ እመልስልሻለሁ። እኛ ግሬስ family ዎች እቃ ምንም ከነ አብርሃም ከነሩታ፣ ምክንያቱም እኛ የሰውን ንብረት እንካፈል አንልም። ምክንያቱም አብርሃም የሚባለው ልጅ 80ውን ያውርድ 80ውንም አስወርደዋለሁ እያለ ነው። ወንድሜ ተው ተረጋጋ። እንዴት 80 የ80 ሚስቱ ናት። የፈለገውን ነገር መናገር መብቱ ነው። ቤተሰብ ጣልቃ ባይገባስ። ስለዚህ ሩታና አብርሃም ደግሞ ነገ አይለያዩም። Commentator አንዳንድ comment ላይ የሚጽፉ ልጆችና እንዲሁም አንተ ነህ ከዳር የምትቀሩ ስል እኔ ከዚሁ አሳስባለሁ። ጓደኞቼ በቪዲዮ ስር comment አስተያየት ስጡ። ምን ትላላችሁ እናንተስ? እንደው እውነት የኔ የምላችሁ ፈጣሪን ብንፈራ እዚህ ልጅ ጋር በዛ ላይ አቤላ ሩታን ስለተሳደበ አቤላ ነው ቁጥር የሰጠን እያላችሁ ለምትናገሩ ልጆች እኔ መልሳለኝ ማለት ነው። አቤላ በነገራችን ላይ በጣም ስነ ስርዓት ያለው ልጅ ነው። ስለማታውቁት ነው አቤላን። አቤላ ለአንቺ ቁጥር አይሰጥሽም። እኔ ለአቤላ ፈርማለሁኝ አይሰጥሽም በፍጹም ማለት ነው። የዚህን የልጅ ቁጥር ከየት እንዳመጣሽው አላውቅም። ስለዚህ እኛ ደግሞ አቤላን ደውለን እንጠይቀዋለን። የስም ማጥፋት ዘመቻ ጀምረሻል ማለት ነው። አብርሃምና ሩታን ለማለያየት ከሆነ ይሄንን ያህል ሜትር እየሄድሻለሽው መቼም አይለያዩም። ልጁም ደግሞ ተናዶ ነው የፈለገውን ቢል፣ አዎ እናለያያቸዋለን የተለያየ ቢል ስሜቱ ነው እንጂ እውነት ሩታና አብርሃምን ያለያያቸዋል ማለት አይደለም እንዴ። Understand ልናደርግ ይገባል። እነዚህ ልጆች ባለትዳር ናቸው። ባለትዳር ሩታ ነፍሰ ጡር ናት። እንዴት ሊለያዩ ይችላሉ? እነሱ እኮ ስራ እየሰሩ ነው። ስራ አትስሩ እያልን ነው እኛ ደግሞ። ስለዚህ እነዚህ ልጆች እኔ ቢሰሩ ለብዙ YouTuber ኦች የገቢ ምንጭ ሆነዋል። ብዙ እህቶቻችን ዜድዬ አብርሽና ሩታ መጨረሻቸው ምንድን ነው? በጣም ጓጉተናል። ሀይሚና ብሩኬ ተታረቁ። የአብርሽና የሩታ ነገር ግን ለምትሉ አብርሽዬና ሩታ ይታረቃሉ ይታረቃሉ። ከዛሬ በኋላ ሶስት ቪዲዮ ወይም ሁለት ይሰሩና ከዛ ሰላም ይመጣል። ግሬስ ከዛ በኋላ በአንድ እግሩ እናቆመዋለን። እኔ የሚገርመኝ ሩታን ሲሳደቡ የነበሩ ወዴት ጉድጓድ ሊገቡ ነው? አብርሃምን ሲሳደቡ የነበሩ የት ጉድጓድ ሊገቡ ነው እላለሁ። በዚህ አጋጣሚ ማለት ነው። በሌላ ፕሮግራም እንገናኝ። Like፣ share፣ subscribe። Bye bye።